በባህር ዳር ከተማ የህልውና ዘመቻ የክተት ጥሪን ተቀብለው ወደ ስልጠና የገቡ የመጀመሪያ ዙር ሰልጣኝ ተጠባባቂ ኃይሎች ተመርቀዋል። በምረቃ ስነ ስርዓቱ ላይ የተገኙት የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው እንደገለጹት የህወሀት አሸባሪ ቡድን በሀገሪቱ ላይ እያካሄደ ያለው ትንኮሳ አገሪቱን ለውድቀት የሚዳርግና የህዝብን ክብር ዝቅ ለማድረግ ያለመ ነው። ስለሆነም ይህን ትንኮሳ ለመመከት ማንኛውም አይነት መስዋዕትነት ለመክፈል ዝግጁ መሆን እንደሚያስፈልግ ተናግሯል። አገሪቱን ለውድቀት ለመዳረግና የህዝብን ክብር ዝቅ ለማድረግ በግፍ የተከፈተ ትንኮሳን መመከት የሚቻለው ፊት ለፊት በመጋፈጥ ብቻ እንደሆነም ገልጿል። ወጣቶችን በቁርጠኝነት ተሰልፋችሁ የክልላችሁን ህዝብ እያጎሳቆለ ያለውን የሽብርተኛ ቡድን ለመመከት ቁርጠኛ ሆናችሁ መሰለፍ አለባችሁም ሲሉ አሳስበዋል። አሁን እየተካሄደ ያለው ግልጽ ወረራ መሆኑን የተናገሩት አቶ ገዱ የህወሀት አሸባሪ ቡድን በክልሉ ገብቶ ህዝቦችን እያጎሳቆለ ነው ብሏል። የጥፋት ኃይሉ በወረራ በያዛቸው አካባቢዎች ህብረተሰቡ ለዘመናት ያፈራውን ንብረት እያወደመና እየዘረፈ መሆኑን አቶ ገዱ ገልጸው አሸባሪው የህወሀት ቡድን የህዝብ መጠቀሚያ መሰረተ ልማቶች ሳይቀር ማጥፋቱንም ተናግሯል። ይህን ወረራ ለመመከትና ለእውነት የሚከፈል ማንኛውም መስዋዕትነት የህዝባችን ክብር ከፍ ለማድረግ የሀገራችንና የህዝባችን ህልውና ለማረጋገጥ ፋይዳው የጎላ ነው ብለዋል። በመሆኑም ከመከላከያና ከክልሎች የጸጥታ ኃይሎች ጎን ተሰልፈው አሸባሪውን የህወሀት ቡድን የሽብር ቡድን ፊት ለፊት መፋለም እንደሚገባም አሳስበዋል።
አሁን እየተካሄደ ያለው ግልጽ ወረራ ነው። የህወሀት ኃይል በክልላችን ገብቶ ህዝባችንን እያጎሳቆለ ነው። ማንኛውም መስዋዕትነት ለፍትህ፣ ለእውነት፣ ለህዝብ ክብር ሲባል የሚከፈል መስዋዕትነት ነውና የሀገራችንና የህዝባችንን ህልውና ለማረጋገጥ ሁሉም ከመከላከያ ኃይላችን ከክልሎቻችን የጸጥታ ኃይሎች ጎን ተሰልፎ መፋለም ይኖርበታል።
በቀጥታ የተፈጸመውን ወረራ ለመመከት ሁሉም የህብረተሰብ ክፍል ኃላፊነት አለበት ያሉት ደግሞ የገቢዎች ሚኒስትር አቶ ላቀ አያሌው ናቸው። እንደ አቶ ላቀ ገለጻ ወራሪውን ኃይል መመከት የሚቻለው ሰላማዊ ሰልፍ ማድረግና በማህበራዊ ድረገጽ ብቻ በመታገል ሳይሆን ፊት ለፊት በመጣበት አግባብ መፋለም ሲቻል ነው። አሸባሪው የህወሀት ቡድን ባለፉት በርካታ ዓመታት አማራን እንደ ጨቋኝ ቆጥሮ ሲያደርግ የነበረው ግፍ አልበቃ ብሎት ዛሬም ተጨማሪ በደል እያደረሰ ነው ያሉት አቶ ላቀ አያሌው ይህንን ኃይል ለመደምሰስ የሁሉም ርብርብ እንደሚያስፈልግ አስገንዝበዋል። ወጣቱ እያሳየ ያለው ተነሳሽነትና ቁጭት መልካም እንደሆነ ጠቁመው በዚህ ሰዓት በግንባር በመሰለፍ ክልሉንና አገሪቱን ነጻ ለማውጣት መቁረጥ ያስፈልጋል ብለዋል።
ይህን ወረራ ሁላችንም አመራር የሚባል፣ አመራር ያልሆነ፣ ባለሀብት የሆነ፣ ዝቅተኛ ገቢ ያለው ወዘተ የሚባል አይሰራም። ሁላችንም ተደፍረናል። አሁን ይሄን የደፈረንን ኃይል በመጣበት አግባብ መመለስ አለብን፣ መቀበርም አለበት።
ምሩቅ ተጠባባቂ ኃይሎች ከመከላከያ ልዩ ኃይልና ሚኒሻዎች ጋር ተሰልፈው መፋለምን ጨምሮ የአካባቢውን ሰላም የማስጠበቅና ሰርጎ ገቦችን አድኖ የመያዝ ኃላፊነት እንዳለባቸው የገለጹት ደግሞ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ናቸው።
የመከላከያ ኃይላችን፣ ልዩ ኃይላችን፣ ሚሊሻ ወደ ግንባር ሂዶ በሚፋለምበት ሰዓት የአካባቢያችንን ሰላም ነቅታችሁ በመጠበቅ፣ ሰርጎ ገቦችን አነፍንፎ በመያዝና በቁጥጥር ስር በመዋል ህዝቡ በሰላም ወጥቶ እንዲገባ የማድረግ ተልዕኮና ኃላፊነት አለባችሁ። ግንባር ላይ የሚፋለመውን ኃይል እየሄዳችሁ እንድታግዙና ግንባርም ገብታችሁ እንድትታገሉ የአማራን ህዝብ ህልውና እንድታስጠብቁ ነው።
ከዚህ ቀደም የሰሩት ግፍ አልበቃ ብሏቸው አሁን አማራ ላይ የምናወራርደው ሂሳብ አለን ማለታቸው እንዳስቆጫቸውና አሸባሪውን ቡድን በግንባር ለመፋለም እንደወሰነች የገለጸችው ደግሞ ወጣት ቻይና አያሌው ናት። ኢትዮጵያን በተለይም አማራን ጠላት አድርጎ የተነሳውና አሁንም ወረራ በመፈጸም ግፍ እያደረሰ ያለው አጥፊው የህወሓት ሽብርተኛ ቡድን ለመዋጋት ቁርጠኛ መሆኗን ገልጻለች።
መተኮስ በምችለው መንገድ ተኩሼ ሊሆን ይችላል። ይህን ኃይል ግን ደምስሰን አማራን፣ ኢትዮጵያን ነጻ ከዚህ ሰቆቃ፣ ከዚህ አስቀያሚ ከሰውኛ የወጣ ሰብአዊነት ወጥተን በቃ የቻልኩትን አቅሜ በፈቀደ መልኩ ለአማራ፣ ከዛ ቀጥዬ ለኢትዮጵያ፣ ከዛ እንደ ሴትነቴ ለመታገል ቁርጠኝነት አሁንም እሄዳለሁ።
በተጠባባቂ ኃይሎች የምረቃ ስነ ስርዓት ላይ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።